ጉድና ጅራት ከወደ ኋላ ነው ይባላል። ሀይሚና ቡራ ከካሜራ ጀርባ ምን እየተፈጠረ ነው? ሀይሚ ከዚህ በፊት ከ social media ላይ አስከፍቶ ያጠፋትንና አሁን ያስኮረፋትን ነገር ይዤላችሁ መጥቻለሁ። እስከ መጨረሻ አብራችሁ ቆዩ። ሀይሚዬ በኢንስታግራሟ ላይ የሚያሳዝን ጥቅስ post አድርጋለች። እሱም የሆኑ ሰዎች አሉ፣ የሆኑ ሰዎች ብለን እንድንጠራቸው የሆነ ነገር ያደርጉናል ብላለች። እንደዚሁም ደግሞ ቡራም የተሰማውን ነገር በ YouTube ቻናሉ short video ለቋል ማለት ነው። መልእክቱ ምንድን ነው የሚለው ረዘም ያለ ቢሆንም ግን እኔ አጠር ሳረገው በተሳሳተ ጎዳና ብሄድም የተሳሳተ አስተሳሰብ ቢኖረኝም መልካም ጓደኞች ለስሜት የተጠንቅቀው ከተሳሳትሁበት መንገድ ይመልሱኛል የሚል ነው። የሀይሚንና የእሱን ፎቶ በማቀናበር ማለት ነው እና ለዚህም ብቻ አይደለም እንግዲህ ከትናንት ጀምሮ ይሄን 3 ቀን ሀይሚዬን ይቅርታ ምን አደረጉ የኔ ቆንጆ የኔ ቀበጥ እያለ ይቅርታ እያለ እየተማጸነ ይገኛል። ነገሩ የተባባሰው እዚህ ውስጥ እንዲገቡ ያደረገችው ደግሞ ፈቱና የምትባል ሴት ናት። እሷም ደግሞ በበኩሏ የራሷን ጥቅስ post አድርጋለች። ምን ይላል መሰላችሁ ቤተሰቦቼ? ዝምታ ከጩኸት በላይ ኃይል አለው። ዝም ስል የፈራሁ እንዳይመስላችሁ ብላ እንደ ማስጠንቀቂያም እንደገና ደግሞ እንደ ማስፈራሪያም post አድርጋለች ማለት ነው። እኛ ከዚህ በፊት ትኩረት ማድረግ የሌለብን ሰው ላይ በማሂ ላይ ትኩረት አድርገን ይችን ልጅ ዝም ብለናታል እስካሁን ድረስ ማለት ነው። በሀይሚና በቡራ መካከል ገብታ እነሱ እንደዚህ እንዲሆኑ ከዚህ በፊት ሀይሚ ከፍቷን ከ social media ላይ እንድትርቅ ያደረገችበት ምክንያቷ ይች ልጅ ናት። እኛ ግን ብዙ ነገር አሰብን። ሀይሚዬ በወንድሞቿ ተከፍታ ነው፣ ሀይሚ እንደዚህ ኮና ነው፣ የራሳችንን ሀሳብ አስተያየት ሰጠን። እሷም ደግሞ ግልጽ ማድረግ አልፈለገችም። Social media ላይ ካሰባችሁ ወይንም ደግሞ ካስታወሳችሁ ይች ልጅ ከዚህ በፊት ለቡራና ለሀሰን የቤቷን ቁልፍና የመኪናዋን ቁልፍ አደራ ብላ ሰጥታቸው ነበር። እንደምታውቁት ሀሰን መኪና ያሽከረክራል። በዛ ምክንያት እኛ ዝም ዝም ብለን አልፈናል። ሲቀጥል ደግሞ ማሂ የመጣች አካባቢ ከቡራ ጋር አንድ አይነት match የሆነ ልብስ ለብሰው post አድርገው ነበር። የዛን ሰዓት ማሂ ላይ ነበር እኛ ትኩረታችንን ያደረግነው። ምክንያቱም እንደዚህ መልካምና ጥሩ ሴት እንደሆነች ስላላወቅን ሀይሚ የመታ እሷ ጥሩ ሴት ናት ብላ እስከ አስተዋወቀችን ድረስ ለእሷ ማንነት እስካላወቅን ድረስ ሀይሚና ቡራ መሀል አትግቢ ብለን ብዙዎቻችን እሷ ላይ ነበር ትኩረት ያደረግነው። ነገር ግን ጥፋት አጥፍተናል። እሷ ላይ ሳይሆን ትኩረት ማድረግ ያለብን እዚች ሴት ላይ ነው። አሁን ደግሞ ይባስ ብላ እንግዲህ live ላይ የቡራ ልብስ ግጥም አርጋ ለብሳ live ላይ ቲክቶክ ላይ መጣች ማለት ነው። ብዙ ልጆች ከታች እንዴት ነው ለምንድን የቡራ ልብስ የምትለብሽው ስትባል ምን አገባችሁ ያለች block ስታደርግ ነበር። እና ሀይሚዬ እንዴት አይከፋት? እንዴትስ ደግሞ አትናደድ? ይበልጥ ደግሞ የሚያሳዝነው ነገር ይች ልጅ YouTuber አይደለችም እንደምናውቃት እንግዲህ አንድ TikToker ላይ ናት ወይንም ቲክቶክ ላይ ነው የምትመጣውና የቡራ የ YouTube award ምን ይሰራል ቤቷ? እንደምናውቀው ቡራ እንግዲህ ግቢ ውስጥ ነው የተከራዩት። አሁን ቤት ለቀናል ሊበሉ እንጂ ቤት አልለቀቁም። የቡራ ልብስ የት አግኝታ ለበሰችው? ሲጀመር ይቺ ልጅ ከቡራ ጋር አንድ ላይ አንድ ቤት ነው የምትኖረው ወይንስ ደግሞ ምን ልትሆን ነው የቡራ ልብስ አንስታ የምንለብሰው? ሀይሚ እንዴት አይከፋት? ምን ሀይሚ ምንድናት? ከቡራ ጋር ሁል ጊዜ ቪዲዮ የምትሰራው ስለ እሱ አንዳንድ ነገር የምታወራው ብዙ ነገሮችን የምታመጣው ምን ስለሆነች ነው? ስለምትወደው ስለምታፈቅረው አይደል እንዴ? ቡራም ደግሞ አንተ ጋር ጥፋት አለብህ። እዚህ ጋር አንድ ሴት የሆነ ፊት ካላየ የሆነ ፊት ካልሰጠኸው ያንተን ልብስ እስከ መልበስ የሚያደርሰው ነገር ምንም ነገር የለም። እንኳን አይደለም ልብስህን እቤትህ ራሱ አይመጣምና live ላይ ብዙ ልጆች እየጠየቋት ነበር። ለምንድን ነው የምትለብሽው የቡራ ልብስ አውልቂ ምናምን ስትባል እያንዳንዱን በ block ነው የጠረገቻቸው። ይሄ ብቻ አይደለም ቤተሰቦቼ፣ የዝችን ልጅና የቡራን ፎቶ ሀይሚ ራሱ post አርጋ ነበረ፣ እነ ሀሰን ጋር ነበር። ይችም ልጅ አንድ አይነት ከቡራ ጋር ለብሳ የሰራችውን አጥፍተዋለች። ሀይሚም ፎቶን ኢንስታግራም ላይ ገብቼ እያየኋት ነበር። የዚችን ልጅ ፎቶ ከቡራ ጋር የነበረችውን ሙልጭ አርጋ ነው ያጠፋችው። ይሄ ደግሞ ምንን ያሳያል ቤተሰቦች? ይች ልጅ በሁለታቸው መካከል ገብታለች። ብዙዎቻችን የመሰለን ሀይሚዬ በቅቤው ተናዳ ነበር። ነገር ግን ብዙ ጊዜ ከዚህም የከፋ prank ተደራርገው ያውቃሉ። የዚህን ያህል ኩርፊያ፣ የዚህን ያህል ቪዲዮ እስከ አብሮ አለመስራት፣ እንደገና ደግሞ ቡራም በ comment ላይ እሷ ጋር ገብቶ ይቅርታ ጠይቋታል። እንደገና ደግሞ የ YouTube ቻናሉ ላይ ይቅርታ ጠይቋታል። አሁን ደግሞ በ short ምክንያት short video ረዘም ያለ ቢሆንም ጥፋተኛ እንደሆነ በተሳሳተ መንገድ እንደሄደ ሀሳቡ እንደተሳሳተ ግን መልካም ጓደኛ ከሆንሽ ግን መልሽኝ አይነት ነው ማለት ከጥፋቴ አርሚኝ እንደዛ ነው። እና ሀይሚዬና ቡራ መካከል መግባት የለባትም። ሲጀመር ቡራ ሀይሚን የመሰለች ቆንጆ ሸበላ እያለች እዚቺ ሴት ላጤ ነው ሴት አገረዴ እኔ አላቅም ብቻ ልሳደብ ነበር። እኔ YouTube ቻናሌ ላይ ምንም አይነት ስድብ ማስተናገድ አልፈልግም ግን ከመካከላቸው ውጪ ሲጀመር የአንድን ወንድ ልብስ የምለብሽው አንቺ ምን ስለሆንሽ ነው?
ማን ስለሆንሽ ነው የብሩኬ ልብስ? ሀይሚ ራሱ እስካሁን ለብሳ አታውቅም። የብሩኬ ልብስ አይታችሁ ታውቃላችሁ? እኔ አይቼ አላውቅም። እና የብሩኬ ልብስ ግጥም አድርገሽ ለብሰሽ ቲክቶክ live ላይ የምትመጪው ምን ልትሆኝ ነው እንዴ? ሴቱ እኮ አበዛው። ለምንድን ነው አይንሽን ከብሩኬ ላይ የማታነሹ? በመካከላቸው ገብተሽ የምታጣያቸው ለምንድን ነው? ሲቀጥል ሀይሚ ከዚህ በፊትም የጠፋችበት ምክንያት ባንቺ ነው። አሁንም ደግሞ ተናዳ ቡራን ያኮረፈችው ጥቅሶችን post የምታደርገው ባንቺ ምክንያት ነው። ይሄ ነገር ተረጅና ከመካከላቸው ውጪ። ሌላ ደግሞ እኔ ግራ የገባኝ የቡራ ልብስ የት አግኝታው ነው? ቡራ በእርግጥ እዛው ግቢ ውስጥ ናችሁ፣ ቤት ለቀናል አላችሁ እንጂ ቤት ሳይሆን የለቀቃችሁት እዛው ግቢ ውስጥ አንዳንድ ክፍል ነው የወሰዳችሁ። ስለዚህ የ YouTube channel ህን award ን እሷ ጋር ከምሰቅል አንተ ሻንጣ ውስጥ ብታስቀምጠው ምን ችግር አለ? ግድግዳ ላይ መስቀል ካልፈለግ፣ አንተ ጋር ቤት ጠባብ ከሆነ ካልተመቸ እሷ ጋር ምን ምን አሳጣኝ ብለህ ነው ሄደህ የምትሰቅለው? ሀይሚ ጋር ለምን አታስቀምጠውም? ማለት ብዙዎች ደግሞ አሁን የተለያየ ሀሳብ እየመጣላቸው ነው። ይቺ ልጅ ቡራን ትወደዋለች፣ ታፈቅረዋለች፣ እኛ እንደምናውቀው ከሆነ ማለት ነው። እና ብዙዎች ቡራም ሀይሚን ለስራ ነው የቀረባት፣ ወደዚች ልጅ ጋር ልቡ ያዘነብላል እያሉ ነው። እና በጥቅም እኔ ይገዛል ብዬ ቡራም በጭራሽ ላስብም ልገምትም አልችልም። ይች ልጅ ግቢ ቤት መኪና ምናምን ስላላት አይደንቀውም ብዬ ነው የማስበው። ምክንያቱም ሀይሚ ከቡታጅራ ድረስ አብረው ተከትለው አንድ ላይ ተያይዘው አዲስ አበባ ድረስ የመጡት እሷ ናት እንጂ ይቺ ልጅ አይደለችም። ይቺ ትናንትና ነው የተዋወቃት፣ ቤቷን ሲከራይ ማለት ነው፣ ግቢያቸው ውስጥ ሲገባ ማለት ነው የተዋወቃት እንጂ ቡራ ደግሞ እህቴ ናት ምናምን እያ ከዚህ በፊት ፎቶ ራሱ post አድርጋችኋል። እሱ ላይ እህቴ ናት፣ ጓደኛ ናት፣ ምንም ችግር የለም ምናምን እያልክ ነበር። እንደዚህ አይነት እህትነት አይሰራም። ሲጀመር ሀይሚን የሚያስከፋት የሚያስቀይማት ከሆነ እኔ አልፋታትም። ይችል ምንም ነገር ይፈጠራል፣ ምንም አልፋታትም በጭራሽ ማለት ነው። ሲቀጥል አንተ ፊት ባሰጣ ኖሮ መታ ልብስህን አልለብስም፣ የአንተን የ YouTube award እሷ ቤት ወስደህ አሰቅልም። ይህ ነገር ደግሞ ምን አስፈለገ እንዴ? እኔ ብሆን ራሱ እናደዳለሁ። በሀይሚ ቦታ ብሆን እናደዳለሁ። እንኳን ይሄን ነገር ሁሉ ሌላ ነገር ላረግም እችላለሁኝ። እና ቤተሰቦች እኛ ሀይሚን አልተረዳናት። ቅቤ እንዴት ለቅቤ ታጋንኛለች ብለን ብዙዎቻችን ቪዲዮ ሰርተናል። ነገር ግን ጨዋታው ቅቤ ሳይሆን ሌላ ነው። ሌላ ሴት አለች ቅቤ የምትቀባ ደግሞ። ጥቅሷን ሰምታችሁ ታይታችሁት ከሆነ በጣም የተጋነነ ዝምታዬ ከጩኸት በላይ ነው፣ ኃይል አለው። ዝም ስል የፈራው እንዳይመስላችሁ። ምን ታመጫለሽ? እስኪ የምታመጩን ነገር አሳይ። ምንም እኮ አታመጭም። እውነት ምንም አታመጭም። ሲጀመር አንቺ ነሽ ልብስ አጥተሽ ነው የወንድ ልብስ ሄደሽ የምንለብሽው። ሀይሚ የቡራ ልብስ ለብሰው ታውቃለች? ምን ስለሆንሽ ነው ሄደሽ የእሱን ልብስ የምትለብሽው? እና በሀይሚና በቡራ መካከል እንኳን አይደለም አንቺ ስንትና ስንት ሰዎች ወንዶች ሀይሚዬን አፈቀርን ወደድን እያሉ እየተጃጃሉ የሚመጡ ነፍ ወንዶች አሉ። እነሱን እንኳን ጥጋቸውን ነው ያስያዝናቸው፣ እንኳን አይደለም አንቺ ማለት ነው። እና ሲቀጥል ደግሞ እንኳን አይደለም ምን አገባችሁ ብለሽ እንኳን አይደለም እኛ ከፍ ዝቅ አርገሽ ቀርቶ እንደዚሁ በመካከላቸው ልገቢ ስታስቢ ራሱ እግርሽ ነው የሚሰበረው። አልቅሰሽ ነው የምትመለሹ። Social media ላይ እንዳትመጭ ነው የምትሆኘው። ስለዚህ ስርዓትሽን ይዘሽ ከሁለቱ መካከል ውጪ። ቡራ ደግሞ አንተ እንደ ወንድ ኮራ በልና ቀብረር በልና ከሀይሚ ጎን ሁን እንጂ ከዚህ ሴት ጎን ምን ምን አስቆመ? ሲጀመር ምን ስለሆነች ነው ያንተን ልብስ የምትፈቅድላት እንድለብስ? ሲቀጥል ምን ስለሆነች ነው ያንተን የ YouTube ስጦታ እሷ ቤት ወስዳ የምትሰቅለው? ሲጀመር ቤት አልለቀቃችሁም። ቤት ለቀናል አላችሁ እንጂ አልለቀቃችሁም። እዛው ግቢ ውስጥ ናችሁ። እንደዛ ስለሆነ ነው ይች ልጅ የልብ ልብ ተሰምቷት ያንተን ልብስ ሄዳ የለበሰችው። ሌሎቻችሁ ደግሞ ቡራ የእሷን የሚወደው ሀይሚን ለስራ ነው የሚፈልጋት የምትሉ ሌላ የልብ ካውያ፣ ሌላ የልብ ቁስላት ሁኑ ለሀይሚ ማለት ነው። ሀይሚ በዚህ ሰዓት አንደኛ ተማሪ ናት፣ ትምህርቷ ላይ ትኩረት ማድረግ አለባት። ሁለተኛ ነገር ደግሞ ዩቲዩብ ላይ ስመጣ ራሱ የተረጋጋ ስሜት ኖሯት ነው መምጣት ያለባት። እና እንደዚህ ስትሉ ደግሞ ሌላ ያማታል ማለቴ በቃ ይሰማታል፣ በጣም ይሰማታል። እንኳን እሷ እኔ ራሱ ተሰምቶኛል። እና ሁላችንም ከሀይሚ ጎን ነን። ቡራም ደግሞ ተመለስ፣ ይቅርታ ጠይቃታል። የኔ ቀበጥ የኔ ቆንጆ በቂ አይደለም። ያችን የሆነች ሴትዮ ከአጠገብህ አውጣት በቃ። ሀይሚን የመሰለች የበላ ቆንጆዬ እያለች ደግሞ ያችን ምን ልሰራ ነው የምትንጋተተው አንተ ጋር? ከመንጋተት አልፎ እቃዎችን የምትጠቀመው ምን ልሁን ብላ ነው። ሲቀጥል audience ከፍ ዝቅ ማድረግ አትችልም በፍጹም በጭራሽ ማለት ነው። እኔ ተናድጃለሁ።